አባቶቻችንን መንገድ ከፊታቸው ሆኖ የመራ ቅዱሳን አምላክ ተባቶ በሰላም መለሰው ትላለህ። እንኳን በሰላም መጡ። ጥሩ ጊዜ እንዳሳለፉ፣ ጥሩ ጊዜ እንደነበረው በስልክ ነግረውኛል። ጥሩ ጊዜ ያሳለፈው ሀገርን ከምንም በላይ ደግሞ ከሀገሩን ታላቂቱን ክርስትና ተወልዶ ያደገበትን ሁላችንም ተስፋ አድርገን ልናያት የምንመኛትን ቅድስት ሀገርን ተሳልመው ነው ወደ ሀገሮት የሄዱት እና እግዚአብሔር አምላክ ጉዞ በሰላም አቃንቶ አቅፎ ደግፎ ወደ መንበረ ጵጵስናው በሰላም እንኳን መለሰዎት። እኛም ልጆቹ እንግዲህ እንደ እግዚአብሔር ፈቃድ እግዚአብሔር የፈቀደውን ያህል እያገለገልን ልጆቹ ምዕመናን እኛም እግዚአብሔር ቤተ መንግስቱ እንዳይዘጋ የዕለተ ሰንበት አገልግሎቱ እንዳይቋረጥ በሚቻለው መጠን እያገለገልን ቆይተናል። እግዚአብሔር የተመሰገነ ይሁን። አሁን ይገርማችኋል፣ ከባለፈው ሶስቱ ሳምንት የነበረው አገልግሎት በተለይ ቅዳሴ ሰዓት ላይ እኔ በእውነት ዛሬ ያገኘሁትን አሁን ፊቴን የምታዩት ፊቴና የዛሬ 3 ሳምንት የነበረው ፊቴ በጣም የተለያየ ነው። ድካሟ አለ። ትናንትና አገልግሎት ስለነበረ ነው፣ ማህሌትም ቅዳሴም ስለነበረ ነው። ዛሬ ስራ፣ አገልግሎት፣ ቅዳሴ እናንተ ቢያንስ ወረንዳ አረፍ ትላላችሁ እና ቀድሶ መቀበል በጣም ከባድ ነገር ነው እና የዛሬው ግን በጣም ደስ የሚል አገልግሎት ምክንያቱም እንደው አየሩ ቅዝቅዝ ብሎ ይገርማችኋል። ገና እኮ ጻኡ ሳንል እኔ ውሃ ጥም ይዘኝ ነበር። ውስጣችን ያለው በሙሉ ወጥቶ ያልቃል። ስኳር የሚባል በሽታ አለ። በተፈጥሮ ውሃ ጥም በተለይ አንዱ ወስደው መድኃኒት በጣም ውሃ ያስጠጣል። አሁን መድኃኒት ቀይረውልኛልና አንዳንድ ጋሎን ውሃ ነው የምጠጣው እና ይሄ ሙቀት ሲጨመርበት ልብስ ተጨምሮ የነበረው ነገር ያ ሁሉ ተወግዶ እንደው ጩኸታችንን ሰምታችሁ ዛሬ ዓመት ጀምሮ ነበረ፣ ግን እግዚአብሔር ያክብርልን፣ በወጣ ይተካላችሁ፣ ልጆቻቸውን ይባርክ። ጥሩ ስራ ነው የተሰራው። ኖርንም ሄድንም እኛ ብንሄድም እኔና ሐዋዝ ይሄንን ዲሲ ይዘነው አንሄድም። የቤተክርስቲያኑ ሀብት ነው፣ ንብረት ነው፣ ገንዘብ ነው። ነገ ቤት ብትሸጡ ይሄ ሀብቱ አንድ ላይ ሆኖ ተጨምሮ የሚሸጠው እና የዛሬ ዓመት ጀምሮ የጨምሮ እባካችሁ ውስጡ በተለይ ውስጥ አሁን ውስጡ ያለው እንደው ቃለ እግዚአብሔር ስንናገር ድካም የለም፣ ትንፋሽ መቆራረጥ የለም፣ ምን የለም። እንዴት ደስ እያለ መሰለህ እና ይኸው ሊሆን እንደው መሆኑ ሰነፍ እረኛ ከሩቅ ይመልሳልና በጣም የሆነ ይሁን። አሁን ፍልሰታም እንግዲህ ለልብ አገልግሎት ይችላሉ ማለት ነው። እግዚአብሔር የተመሰገነ ይሁን። ለማንኛውም እኔ አሁን ትናንትናም እዚያ ቹላ ስታ ገብርኤል ነበር። በጣም ኃይለኛ ሙቀት ነው ያለው። እነሱ AC የላቸው። በጣም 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 ከባድ ነበር። ግን አሁን ይኸው እግዚአብሔር ይመስገን በዚህ ዕለት እኔ ዛሬ እመን እዚህ መጥተን ወዲያው ሳለማርያም ቀድመው እንደገኟቸው ወዲያው ከፈት የሚያደርገው ቤተክርስቲያኑ እንደመጣን እኮ ገፍትሮ የሚያስወጣ ሙቀት ነበር የነበረው። ወዲያውኑ ቅዝቅዝ ብሎ ጥሩ የሆነ ነገር ነው ያለው። ይህንን ተማሩናቸው ያስፈጸሟቸው የቤተክርስቲያኑ የልማት ኮሚቴዎችም የልማት ኮሚቴዎቹ ደግሞ እናንተው ይሄ ምዕመናን እኛ እናውቀዋለን፣ የቤተክርስቲያኑ ሀብት ያሉትን ምዕመናን ግን ካላችሁ ያላቃችሁ ሰጥታችሁ ይህን እንዲህ ስላደረጋችሁ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን፣ እግዚአብሔር ያክብራችሁ። ይትባረክ እግዚአብሔር አምላከ አበዊነ አምላኮሙ ለቂርቆስ ወለእሙ። የአባቶቻችን አምላክ የደጋጎቹ እንዲሁም የቂርቆስ የኢየሉጣ አምላክ እግዚአብሔር ስሙ የተመሰገነ ይሁን። አዎ፣ በብዝኀ ኃይሉ ወበጽንዐ ትዕግሥቱ፣ በብዙ ኃይል በብዙ ትዕግስት አርአየ ጸጋሁ ላዕለ ሕፃን፣ በዚህ 3 ዓመት በሞላው ሕፃን በቅዱስ ቂርቆስ ላይ ያሳየውን ተአምር፣ ተአምሩ እንዲገለጽ የእግዚአብሔር ኃይሉ እንዲነገር ቂርቆስንና ኢየሉጣን ለሰማዕትነት ያዘጋጀ እግዚአብሔር ስሙ የተመሰገነ ይሁን ነው የሚለው ቅዱስ ያሬድ ስለ ቅድስት ኢየሉጣና ቂርቆስ በተናገረበት ድርሰቱ ላይ። እና ሰማዕታት ናቸው። ስለ እግዚአብሔር መስክረው፣ እግዚአብሔር አምነው መስክረው ተጋድለው ያለፉ እናትና ልጅ ናቸው። ያው በዓሉ ትናንት ዓርብ ዕለት ነበረ። ዛሬ እመቤታችን ጋር እኛ አብረን ብናስበው ብቻ ነው። ዛሬ ሐምሌ 21 ነው፣ ግን ከእመቤታችን ጋር ታላቅ የዓመት በዓል ስለሆነ እንዲታሰብ አድርገነዋል እና በእውነት እነሱ በነበሩበት ዘመን የነበረው ዘመን ብንሆን ኖሮ እኛ አንድም የክርስቶስ ክርስቲያን ተብለን ልንጠራ የምንችልበትም ግብሩም አልነበረንም። ምክንያቱም እግዚአብሔር ይመስገን አሁን ማንም ሰው በክርስትናው አይሰደድ አይመታ። በእርግጥ አሁን ሀገራችን ላይ እየደረሰ ያለው ነገር በጣም ያሳዝናል። የዘመነ ሰማዕታትን ጊዜ የሚያስታውስ ነው። ዘመነ ሰማዕታትን ክልል መጠየቅና የኢትዮጵያ ቤተክርስቲያን ይለያያሉ። የተፈቀደው አልፈጸም ቢል በሕጉ መሰረት እስከ መጨረሻው ሄዶ መሞገት ነው እንጂ እኔ በእውነት ልንገራችሁ የሚነሱት በተለይ አሁን ላይ የሚነሱት ሁሉ ማናቸው ተበድለናል፣ ተጠቅተን ኖረናል ብለው የሚሉ ብሔሮች የመጀመሪያ እጃቸውን አፋቸውን የሚከፍቱት ኢትዮጵያ ቤተክርስቲያን ላይ ነው። አሁን የሲዳማን ክልል መጠየቅ አንድ መብት የሚጠይቁ ሌላም አምስት ስድስትም ክልል ይሁን፣ ግን ሄዶ የመንግስት ህንፃ ቢሆን የተቃጠለው፣ የመንግስት እርሻ ቢሆን የተቃጠለው፣ የመንግስት መኪና ቢሆን የተሰበረው፣ ይሄ ድሮም ያለ የሰዎች ባህሪ ነው። ጥያቄ የተጠየቀ አካል ትቶ ሆነ ብሎ ሄዶ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ማቃጠል። በእርግጥ ይሄ የዛሬ ዓመት እቅድ የተያዘ ነው። እኛ እኮ እኛው እንደው ማገናዘቡ ቀርቶ ነው እቅዱ የተዘጋጀው የዛሬ ዓመት ነው። ቢሆና ምታው የሚል በቃ እና ምን እንደሆነ የቤተክርስቲያኒቱ ጥፋት ምን እንዳለ እንደ በእውነት ትምህርት ሚኒስቴር ባልነበረበት ሰዓት ትምህርት ሚኒስቴር ሆነ ብራና ፍቃ፣ ቀለም በጥብጣ፣ ፊደል አስተምራ፣ አስተዳደርን ለመንግስት ያወረሰች፣ ትምህርትን አብዛኛዎቹ አሁን በስልጣን ላይ ያሉትም ይሁን ከዚህ ቀደም ያለፉት አብዛኛዎቹ የሀገሪቱ መሪዎች የቤተክርስቲያን ተማሪዎች ናቸው። ትምህርት ሚኒስቴርም፣ ጤና ሚኒስቴርም፣ ልማት ሚኒስቴርም ሆና የቆየች ናት የኢትዮጵያ ቤተክርስቲያን። ስለ ልማትም ለመናገር መጀመሪያ የኢትዮጵያ ቤተክርስቲያን ነው። በየአድባራቷ ያሉት እንኳ ባህር ዛፍ እንኳ አይደለም የምናየው፣ አገር በቀል የሚባሉት ዛፎች ያሉት ዛሬ ወደ ቤተክርስቲያን ሄዱ። አሁን ነው ክሊኒኮቹም ጤና ኬላዎቹም እየተስፋፉ ሆስፒታሎቹ የመጡት እንጂ አንድ ሆስፒታል በአንድ ክፍለ ሀገር እንኳ ውስጥ የማይገኝበት ዘመን ነበር። በዚህ ጊዜ ውስጥ የኢትዮጵያ ሕዝብ ትልቁ መድኃኒቱ ዳማከሴና ነጭ ሽንኩርት፣ ከዚያ ምንድን ነው? ጸበል። ምንም በእጅ እግሩ የታሰረውን የታመመውን ሄዶ የሚፈወስባት ጸበል ተጠምቆ ተምሮ ፊደል ቆጥሮ። በእውነት እኔ ምን ጥፋ የኢትዮጵያ ቤተክርስቲያን በደሏ ምን እንደሆነ አላውቅም። የተነሱት ሁሉ ተዋህዶ ቤተክርስቲያንን አንገት እናስደፋለን ብለው ይኸው ባለፈው ሳምንት እንግዲህ ከሰባት ስምንት አብያተ ክርስቲያናት ያልበለጡ ተቃጥለዋል። ሆ እያሉ እየጨፈሩ በአደባባይ። ይሄ ዘመነ ሰማዕታትን ነው የሚያስታውሰን። ተዋህዶ ግን ምንም አትሆንም መስሏቸው እንጂ ባህር ዛፍ ወገቡ ሲቆረጥ ምንድን ነው የሚሆነው? መንታ መንታ እየሆነ ነው የሚወጣው አይደለም? አዎ፣ ተዋህዶ እነ ግራኝም አላሸነፏት፣ የዮዲት ጉዲትም አልቻለቻትም። በዘመነ ሱስንዮስም በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጥፋት ካቶሊክ ስትራቴጂ ቀጥራ ፕላን ነድፋ ተንቀሳቅሳ አልተሳካላትም። እግዚአብሔር አምላክ ከነ ዮዲት ጉዲት ከነ ግራኝ መሐመድ የሰወራት አምላክ አብዝቷታል። አይደለም በሀገር ከሀገር ውጭ የተዋሕዶ ልጆች በዝተዋል። ግን እየተደረገ ያለው ነገር በጣም ያሳዝናል። እኔ በእውነት ልንገራችሁ፣ ይሄ ሳምንቱ ሙሉ እያየሁ ቤተክርስቲያን ሲቃጠል ምንም እንግዲህ አሁን የማናምንበት እምነት እኔ መስጊድ ሲቃጠል ሳይ ደስታ ሊፈጥርልኝ አይችልም። ማምለኪያቸው ነው። እሱን ቀርጾ ደግሞ በአደባባይ በፊት በመገናኛ ብዙኃን መልቀቅ፣ ካህኑን እየደበደቡ እያቃጠሉ፣ ሳህኑ ምዕመኑን ጎማ ውስጥ ጠቅልሎ እሳት መለኮስ። ይሄ በእውነት ልንገራችሁ እነ የዘመነ ሰማዕታት እነ ቅድስት ኢየሉጣ እነ ቅዱስ ቂርቆስ ያሳለፉትን ዘመን ቁጭ ብለን ማየት ጀምረናል። አሁን አዎ፣ ግን ቃሉ ይፈጸም ዘንድ ነው። ተዋህዶ ግን ምንም አትሆንም። ተዋህዶ ታብባለች ገና፣ ታፈራለች ገና። እስቲ ዘምሩ። ተዋህዶ ታብባለች ገና፣ ተዋህዶ ተዋህዶ ታብባለች ገና፣ ታፈራለች ገና፣ ተዋህዶ ታብባለች ገና። ታብባለች ገና፣ ታፈራለች ገና፣ ተዋህዶ ታብባለች ገና፣ ታፈራለች ገና፣ ተዋህዶ ተዋህዶ ታብባለች ገና፣ ታፈራለች ገና፣ ተዋህዶ ታብባለች ገና። ታብባለች ገና፣ ታፈራለች ገና፣ ተዋህዶ ታብባለች ገና፣ ተዋህዶ ታብባለች ገና፣ ታፈራለች ገና፣ ተዋህዶ ታብባለች ገና፣ ታፈራለች ገና፣ ተዋህዶ ተዋህዶ ታብባለች ገና፣ ታፈራለች ገና፣ ተዋህዶ ታብባለች ገና። ታፈራለች ገና፣ ታፈራለች ገና፣ ተዋህዶ ታብባለች ገና። የእኛ ቤተክርስቲያን አትጠፋም። የእኛ ቤተክርስቲያን ገና የዚች ሀገር ጀርባዋም ፊቷም መሰረቷም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነ የመሐመድን መልእክተኞች ተቀብላ ዛሬም እስልምናን ማንም በሀገር በተሰደዱበት ሰዓት ቦታ ሰጥታ ያስቀመጠች ናት። ተጋፊነትም የለባት። የትኛውም ቤተ አምልኮት ሄዳ ና ጌታን ተቀብለሃል ብላ እንዲህም በየመንደሩ እንደ ውሻ የምትልም አባቶቻችን እንዲህ አይነት መምህራንም የሉ። ንስሐ ልግባ ብሎ ልማር ብሎ በራሱ ፈቃድ የመጣውን ጠይቀው ያስተምራሉ እንጂ በር እያንኳኩ ጋዜጣ የሚያድሉ ቀሳውስትና ሰባክያነ ወንጌል የሉንም። የውሸት ስለሆነ፣ ውሸታሞች ስለሆኑ፣ ውሸታሞች ስለሆኑ ቤተክርስቲያናቸውን ለቢዝነስ ዘግተው ዛሬ በየመንደሩ ሲንከረፈፉ እናያቸዋለን። ስለዚህ የነሱ ልጆችና አክራሪ ሙስሊሞች፣ እውነተኞቹ ሙስሊሞች አይደሉም፣ አክራሪዎቹ ናቸው። የተዋህዶ ቤተክርስቲያን አጥፍተው መሳቂያ መሳለቂያ እናደርጋቸዋለን ብለው ተነስተዋል። ነገር ግን አይችሉም። የጥፋት ልጆች ሊያናውጧት አይችሉም ነው ያለው ባለቤቱ። አብባ አፍርታ ትገኛለች። በነገራችን ላይ መዝሙሩ የአቡነ ቄርሎስ መዝሙር ነው። አቡነ ቄርሎስ ታላቁ ሊቀ ጳጳስ የሰሜን ወሎ ሀገረ ስብከት እሳቸው ናቸው። ይህ መዝሙር ሲዘምሩት እንዴት ደስ እንደሚሉ ይገርማቸዋል። እና ይሄን እኛ ዘመነ ሰማዕታትን ይሄን በነገስታቱ ወይም በዚህ በሰማዕታቱ ታሪክ ላይ የምናነበውን ቁጭ ብለን አሁን ማየት ጀምረናል። እና ወደ እግዚአብሔር መጸለይ አለብን ከምንም በላይ። እውነት አንድ ቤተክርስቲያን መቃጠል መፍረስ ማለት ቢያንስ በአንድ ቤተክርስቲያን፣ እኔ እንግዲህ ስራዬ በሀገር ቤት በነበርኩበት ውስጥ ግብርና ሚኒስቴር አይደለሁም፣ ፍትህ ሚኒስቴር አይደለሁም፣ የነበርኩት በቤተ ክህነት ውስጥ ነው። ሊቀ ካህናት ሆኜ፣ ጸሐፊም ሆኜ፣ ሰባኪ ወንጌልም ሆኜ ሰርቻለሁ። አንድ አጥቢያ ቤተክርስቲያናት ቢያንስ 200 አባወራ ይኖራቸዋል። 200 አባወራ ማለት አንድ ቤተሰብ ደግሞ አምስትም ስድስትም ልጅ አለው። ይሄ ሁሉ ነው እንግዲህ የሚፈናቀለው። ሰው ደግሞ ቤተ እምነቱ ሲቃጠልበት በጣም ያዝናል። እና ያሳለፍነው ጊዜ ምን አይነት ዘመን እየመጣ እንደሆነ አናውቅም። እንግዲህ ያው በጽናት እንደነ ቅዱስ ቂርቆስ እንደነ ቅድስት ኢየሉጣ የሚመጣውን ፈተና ሁሉ መቀበልና ዝግጁ መሆንን ይጠይቃል። ክርስትና እንግዲህ የአባቶቻችንን ታሪክ የአባቶቻችንን ገድል እየተረክን የምንኖርበት ዘመን አይደለም፣ የምናልፍበት ዘመን ሆነን የምናልፍበት ነው። ሆነው ነው ያሳዩ ኢየሉጣና ቅዱስ ቂርቆስና ኢየሉጣ ክርስትና ሆነው በዘመነ ሰማዕታት ከሀገራቸው ተሰደው ክርስቲያኖች ብቻ በመሆናቸው ከሚኖሩበት ከግብፅ ሀገር ተሰደው ወደ ሌላ ሀገር ሄደዋል።
የተሰደዱትም እንዲሁ፣ ምክንያቱም ክርስቲያኖች ሁሉ እየተፈለጉ የሚገደሉበት ዘመን ነበር ነው። ክርስቲያን በመሆኑ ብቻ ወንጀል ተደርጎ ልክ ዛሬ የጸረ ሽብር ሕግ እንደወጣ በዚያን ዘመን ደግሞ ትልቁ ጸረ ክርስቲያን የሆነን ሰው አንቆ መግደል ነበር። እግዚአብሔር አምላክ አዎ አሁን ጅማሬው እሱ ይመስላልና ወገኖች ጸልዩ። የማይሆን የማይደርስ ነገር የለም። ቤተ እምነታችንን ማቃጠል ከጀመሩ፣ ካህናቶቻችንን መደብደብ ከጀመሩ፣ ጠላችሁ ውጡ ካሉ ነገ ደግሞ በገቡበት ቦታ ተይዘው ክርስቲያኖች ይገደሉ የሚል ነገር ሊመጣ ይችላል። ይህንን እግዚአብሔር አምላክ በእኛ ዘመን እንዳያሳየን። እኛ አቅሙም የለንም እንደነ ቅድስት ኢየሉጣ። ማን ነው አሁን ጸንቶ እንዲያው ስለ ክርስትና ሰማዕትነትን እቀበላለሁ ብሎ ራሱን የሚያዘጋጅ ይኖራል? ከኔ ጀምሮ ወንድሞቻችን እህቶቻችን ጋር ተቻችለን መኖር የማንችል ሰዎች በክርስትና ፈተና ቢመጣብን ክሬን በጥሱ ብለን ነው መጀመሪያ ክራችን አንገታችን የምንሰፋው። እና ያ እንዳይሆን እግዚአብሔር እንዲያጸናን በእምነታችን እስከ መጨረሻው ድረስ ምስክር እንድንሆን። ክርስቲያን ማለት ለመከራ የተዘጋጀ ነው። እስከ መጨረሻው የታመነ ነው። የሚመጣውን ሁሉ ነገር አሸንፈን የማይጠፋ ስም ተክለን እንድናልፍ። ሐዋርያው ቅዱስ ጳውሎስ ስለእነዚህ ሰማዕታት በዕብራውያን መልእክቱ ቅድም ዲያቆኑ ሲያነብ ሰምታችሁ ከሆነ ዕብራውያን 11 ላይ ከቁጥር 33 ጀምሮ ያለውን ላነብላችሁ። እነርሱ ይላቸዋል፣ ሰማዕታትን ነው፣ ጻድቃንን ነው። እነርሱ በእምነት ተጋደሉ። አዎ በእምነታቸው ስለ እኔ ክርስቲያን ነኝ፣ እኔን የፈጠረኝ እግዚአብሔር ነው፣ ይህንን ዓለምና በውስጡ የሚኖረውን የፈጠረ አምሳየ ዓለማት እግዚአብሔር ነው ብለው በእምነታቸው ተጋደሉ። ነገስታትን ድል ነሱ። ያቆማችሁት ላኖራችሁት ምስል ጣዖት አንሰግድም፣ ላወጣችሁት አዋጅ ተገዢ አንሆንም። ክርስቲያን የሆነ ሰው ሁሉ ክሩን እንዲበጥስ፣ እምነቱን እንዲቀይር፣ ክርስቲያን ነኝ ብሎ አንደበቱን ሞልቶ እንዳይናገር አዋጅ አስነግረው ስለነበረ እሱም ሊያሸንፋቸው ስላልቻለ ነው። ነገስታትን ድል ነሱ፣ ጽድቅን አደረጉ፣ ተስፋቸውን አገኙ፣ የአናብስትን አፍ ዘጉ እንደነ ዳንኤል፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ ይለናል ቅዱስ ጳውሎስ ስለ እነዚህ ሰማዕታት ዕብራውያን 11 ቁጥር 33 ላይ። የነገስታትን ድል ነሷቸው፣ ያወጡትን አዋጅ አሸነፉባቸው፣ ከእሳት አመለጡ፣ የተዘጋጀላቸው ተቃጥለው እንዲሞቱ፣ ስለ ክርስትናቸው መናገር እንዳይችሉ አንደበታቸውን ዘግተው እንዲቀመጡ አዋጅ ወጥቶ ነበር። ይህን አዋጅ ጥሰው ነው። ይህን አዋጅ ጥሰው እኔ ክርስቲያን ነኝ፣ እማምነውም በእግዚአብሔር ነው። እግዚአብሔር ዓለምንና በውስጡ ያለውን የፈጠረ አምላክ ነው። ከዚያ ውጭ ያለ አምላክ አላመልክም ብለው በነገስታቱ ፊት ያለ ኅፍረት አንገታቸውን ያለ መድፋት ደረታቸውን ነፍተው መሰከሩ። እነዚህን ነው ቅዱስ ጳውሎስ ነገስታትን ድል ነሱ፣ ከድካማቸው በረቱ፣ የእሳትን ኃይል አጠፉ እያለ የመሰከረላቸው ቅድስት ኢየሉጣና ቅዱስ ቂርቆስ ለነገርኳችሁ ክርስቲያኖች ናቸው፣ በእግዚአብሔር የሚያምኑ። አባቱ ሕፃንነቱ ነው የሞተው። እናት ናት፣ አባትም እናትም ሆና ያሳደገችው። ነገር ግን በዚያው በሕፃንነቱ ዘመን እያለ ዘመነ ሰማዕታት ስለነበረ፣ ክርስቲያኖች እየተባረሩ የሚገደሉበት ዘመን ስለነበረ፣ እንዲያው እኔስ እንደ ራሴ ብሞት ይሻላል፣ አሁን ይህን ሕፃን ይዤ እንደው ምንድን ነው ልጅ ብላ ነው የወጣ እንጂ ልጅ ባይኖር ኖሮ እዚያው እንደ ወገኖቿ እሷን በሰማዕትነት ታርፍ ነበረ። ግን ልጅ መውለድ በብዙ ነገሮች ውስጥ እንድትረቱ ያደርጋቸዋል። ማንም ሰው የልጁን መከራ ሰቆቃ አይኑ እያየ ማየት አይፈልግም። ሁላችንም የምንለው ከልጆቻችን በፊት ቅድሚያ ያድርገን ነው አይደለም? አይኑ እያየ ልጁ ሲገደልበት የሚያይ ሰው አለ? አዎ፣ ብዙ ጉዶች ተደርገዋል። እና ያንን ላለማየት ነው፣ ያንን ላለመስማት ነው። ኢየሉጣ ይህን ሕፃን ያለ አባት አባቱ ትቶት ሄደውን እንዴት አይኔ እያየ እዚህ ይሞታል ብላ ይዛው ተሰደደች ይላል ወደ ሌላ ሀገር። ወደ ሌላ ሀገር ይዛውን ብትሰደድ ግን ከሀገር ቤት ወጣ የሄደችበት ሀገር ደግሞ የባሰ ከዚያ እሷ ካለችበት ሀገር የባሰ በአምልኮተ ጣዖት የሰከሩ ሰዎች ስለነበሩ ተፈታተኗቸው። ተሰደው እንደመጡ አወቁ። ስለዚህ ይህንን የምታመልኩትን አምላክ ትታችሁ በሀገሪቱ አምላክ፣ የሀገሪቱ ሰዎች በሚያመልኩት የሀገሪቱ ሰዎች ባህል መስላችሁ መኖር አለባችሁ የሚል ሕግ እዚያም ጠበቃችሁ። በዚህ ሰዓት ነው እያዘነች እየተከዘች ባለችበት ሰዓት ከሀገራቸው ተሰደው የመጡ በእግዚአብሔር በክርስቲያኖች በዚህ በሀገር ባለው እምነት ውስጥ በአንተ ትእዛዝ ውጭ የሆኑ ክርስቲያኖች አሉና እናትና ልጅ ናቸው። ስለዚህ የሀገሪቱን ሕግ ጥሰዋል፣ ከሀገሪቱ ትእዛዝ ውጭ ሆነዋል፣ ሊቀጡ ይገባቸዋል ተብለው ተይዘው በዚያ በተሰደዱበት ሀገር እናትና ልጅ በሰንሰለት ታስረው ንጉሱ ፊት ቀረቡ ነው የሚለው ታሪካቸው። በዚህ ጊዜ አንተ ሕፃን ምንድን ነው የምታመልከው? ይሄ እናትህ የምትለውን ነገር ትተህ እኔ በማመልከው አምላክ የምታመልክ ከሆነ ወደፊት ስታድግ እሾምሃለሁ፣ በዚህ ሀገር ገዢ ትሆናለህ ብሎ ሕፃኑን አናገረው ነው የሚለው ንጉሱ የዚያ የተሰደው የሄዱበት ሀገር። በዚህ ጊዜ መጀመሪያ እሱ የሕፃኑ መልስ ደግሞ ምን መሰላችሁ? ቂርቆስ ነኝም ማለት ነው። በዚያን ሰዓት እንደ terrorist የሚነገረውን ቃል ደፍሮ እኔ ምንድን ነው ያለው? ክርስቲያን ነኝ፣ ይህን የምትለውንም ማባበያ አልቀበለውም፣ እናቴም ይህን አታደርገውም፣ ያንተም ንግስና አያስፈልገንም፣ የምትፈልገውን ነገር ሁሉ ማድረግ ትችላለህ፣ ከክርስትናችን አንናወጥም የሚል መልስ ሰጠ። ማን? ሕፃኑ ቅዱስ ቂርቆስ። ስንት ዓመቱ ነበር ብያችኋለሁ? 3 ዓመቱ። በ3 ዓመቱ ከንጉሥ ፊት ቀርቦ ስለ ሃይማኖቱ ተከራክሮ እንዲህ አይነት መልስ የሚሰጥ ሰው ይነሳል? ለእግዚአብሔር የሚሳነው ነገር የለም፣ ይነሳል። ግን በአሁኑ ሰዓት ይሄን ማግኘት ይቻላል? አይቻልም። ወእለ ተኀርዩ እምከርሠ እሞሙ፣ ከእናታቸው ማህፀን ጀምሮ ለበጎ ነገር የመረጣቸው እግዚአብሔር ለበጎ ነገር ያስነሳቸው ሰዎች አሉት። ቅዱስ ዮሐንስን በ6 ወሩ ገና የ6 ወር ጽንስ እያለ ለጌታ እንዲሰግድ ያደረገ አምላክ፣ እነ ተክልዬን በተወለዱ በሶስተኛቸው ቀን እግዚአብሔር እንዲያመሰግኑ ያደረገ፣ እነ ኤርምያስን የጠራ አምላክ ይሄንን ሕፃን ገና ሳያድግ እንደኔ ቁመቱም ሰውነቱም ሳይጎለብት ለበጎ ነገር እግዚአብሔር አዘጋጀው። ከእናቱ በበለጠ እናቲቱ አይደለም ይሄን መልስ የሰጠችው ለንጉሱ፣ ሕፃኑ። ሕፃን ዘኮነ መርሕ ለእሙ፣ ሕፃኑ ለእናቱ መሪ ሆናት። ዘ3 ዓም፣ 3 ዓመት ያለው ሕፃን እያለ ቅዱስ ያሬድ የደረሰ። አዎ፣ ምንም ከዚህ በኋላ ምንድን ነው ያደረገው መሰላችሁ? ንጉሱ በአፉ በአፍንጫው የሚሰነፍጥ ነገር አስገቡበት ብሎ ሕፃን ላይ እንደው ምንስ ቢጨክን ልጃችሁ ሕፃን ላይ ይጨክናል? የማትወዱት መቼም ሰው ሁሉ ጥሉ የሚል ነገር የማትወዱት ሰው እንኳን ሲኖር ሕፃኑ ላይ እኔ እንጃ እሱ የዚያ ሕፃን ላይ ያን ነገር ካስደረገ በኋላ ጭመቁት ብሎ በአፍንጫውና በአፉ ደም እስኪወጣ ድረስ እንዲህ እየተጫኑ ልጇን ያሰቃዩባት ነበር። እመኚ በክርስቶስ፣ ይህን ክርስትና እምነትሽን ተይ። ምንም እግዚአብሔር እናቱን ያጽናናል። በዚያን ሰዓት ነው ልጁ ይህን ሁሉ መከራ ሲያደርሱበት። በዚህም አልበገር ሲለው ኢየሱስ ክርስቶስ እያጸናው ስለነበረ 14 ቀስት አዘጋጅቶ ይላል። ይሄ ሰው መውጊያው ሰው ቀስቱ ማለት ነው። አሁን እዚህ ወደ ጉጂ ምናምን ብሔረሰቦች ሰው እየወጉ የሚገሉበት እሱን የብረት ይሄኛው እነዚህኛዎቹ የእንጨት ቀስት ነው። ያ ግን የብረት ቀስት ነው። እሱን እሳት ውስጥ እንዲጨምሩት አድርጎ እሳቱ ግሎ ሙሉ በሙሉ ወደ ፍምነት ከጨመረ በኋላ በእሱ ሰባቱን በሕፃኑ ላይ ሰባቱን በእናቱ ላይ እንዲወጉ በእሱ አደረገ ይላል። ይሄ የሆነ ታሪክ ነው የምነግራችሁ። ልክ አሁን የእሱ የግብር ልጆች ናቸው ይሄንን ክርስቲያኑን ጎማ ውስጥ ጠቅልለው እሳት የለኮሱበት። እነዚያ ልጆች ዛሬም የዲያብሎስ አበጋዞች ምድር ላይ እየበዙ ነው። ይሄንን ሲያደርጉባቸው አይዞሽ እናቴ ጽኚ፣ እግዚአብሔር ከኛ ጋር ነው እያለ እያበረታት እናቲቱም ጸንታ ይህን ሁሉ መከራ ተቀበሉ። በስደት በተሰደዱበት ሀገር ተሰደን ነፍስ አተርፋለሁ ብላ ሄዳ የባሰ ሌላ ስቃይ ነው የገጠማት እናቲቱ ቅድስት ኢየሉጣ። በዚህም አልሸነፍ ቢለው እለእስክንድሮስ ነው የሚባለው ንጉሱ። ከዚህ በኋላ እነዚህን እንግዲህ እናትና ልጅ የብረት ጋን ጥዳችሁ ውሃ አፍሉልኝ። ያ ውሃ እጅግ ሲጥለቀለቅ እነዚህን ሁለቱንም ወስዳችሁ እናትና ልጅ ውሃ ውስጥ ጨምሯቸው የሚል ሕግ ነው ያወጣው። ተሰቃይተው እንዲሞቱ። ሞት እኮ አይደለም፣ እንደው አንዳንድ ጊዜ እኮ እንደው በጥይት ተገሎ መሞት እኮ ጥሩ ነበር። ስቅይት ብለው እንዲሞቱ፣ ሁለተኛ በእነሱ ፈለግ የሚከተል ሰው እንዳይኖር። እነሱም እንኳን ክርስትናን አላጠፏትም። ተመልከቱ፣ እንዲህ እያደረጉ ነው በዘመነ ሰማዕታት ክርስቲያኖችን ያሰቃዩአቸው። በተለይ አራተኛው ክፍለ ዘመን እነዚህ ሰማዕታት የተነሱበት ነው። ከአናብስት ጋር በቀጥታ ይወስዱና ለአናብስት ይለቋቸዋል ክርስቲያኖቹን እጅና እግራቸውን አስረው ከአውሬዎች ጋር እንዲታገሉ እንዲህ እያደረጉ ነበር የሚዝናኑባቸው። ክርስትና ብትጠፋው ብትጠፋ ቢሆን ያን ጊዜ ጀምሮ ነበር፣ ማንም የሚከተላት ነበር። እና እነዚህ እናትና ልጅ እጅና እግራቸው ታስሮ የሁሉ ሁሉ ስቃይ ከደረሰባቸው በኋላ በፈላ ውሃ ውስጥ ሊጨመሩ ተዘጋጅተው ሳሉ የውሃው ከመፍላቱ የተነሳ፣ ምክንያቱም ትልቅ የብረት ጋን ነው። ብዙ እሳቱን እንዲያቀጣጥለው ብዙ እንዲነድ የሚያደርጉ ነገሮች ሁሉ ተጨምሮበታል። ውሃው ፈልቶ የሚለቀለቅ ከውሃው ፍላት የተነሳ የውሃው ድምፅ እንደ ክረምት ነጎድጓድ ይጮህ ነበር ይላል። ነጎድጓድ ታውቃላችሁ? የፈላ በጣም ወይ የሞላ ወንዝ ወይ ደግሞ ሰማዩ ሲጮህ እንዴት ነው? ድምፃ ለስጥርት ከመ ነጎድጓደ ክረምት ይፈርህዎ ለሞት ቅዱሳን ሰማዕት። እንደ ነጎድጓድ በጣም እየተፍለቀለቀ ውሃው እየዘለለ እሳቱ እየተንቀለቀለ ባለበት ሰዓት አንድ እናትና ልጅ በሰንሰለት ታስረው ወደ ውሃ ውስጥ ሊጣሉ እየተዘጋጁ ባሉበት ሰዓት የእናቲቱ ሆድ ፈራ ይላል። በጣም ፈራች። እስከዚያ ድረስ ጥሩ ነበረች። ያን ጊዜ ግን ከውሃው ነጎድጓድ ከጩኸቱ የተነሳ እናቲቱ እጅግ ያንን የሰማዕትነት አክሊል ለመፈጸም ፈራቻው። ሁላችንም የምናደርገው ነው እንዴ? እንኳን ይህን ያህል ነገር አይደለም። ማን ነው ትንሽ ነገር ብትወጣ አንደበታቸውን አፋቸውን እየዘጉ ቁጭ ብለው የለ አባቶቻችን ቤተክርስቲያን ሲቃጠል እያዩ፣ ካህናቱ ሲታረዱ እያሉ ብንናገር ንጉሱን ወይም ሰውየው መሪዎቹን እናስቀይማለን ወይ ሌላ ነገር ይደርስብናል እያሉ እውነቱን እንዳይናገሩ። ክርስትና ግን ይህ አይደለም፣ እውነቱን መመስከር ነው። እና በጣም ፈርታ ሳለች፣ አዎ፣ ወይቤላ ሕፃን ለእሙ፣ ወይቤላ ሕፃን ለእሙ ጥብይኬ እም፣ ጽኚ እናቴ ሆይ፣ ወኢትናፍቂ፣ አትጠራጠሪ፣ እምዝ ዳግመ አልቦቱ ኩነኔ፣ ሁለተኛ ሞት የለብንም። አንድ ሞት ነው ያለው፣ ይኸውም የሰማይ ዕረፍት ነው። እናቴ ሆይ በፍጹም አትጠራጠሪ። ይህን ሞት ብንሞት ሞት የሌለበት ሕይወት፣ እውነተኛ ሕይወት ይጠብቀናል። በርቺ እናቴ፣ ጠንክሪ፣ የተዘጋጀውን ነገር እንቀበለው፣ የመጨረሻችን ነው። ደግሞም አትጠራጠሪ አላት። አናንያን፣ አዛርያን፣ ሚሳኤልን መልአኩን ልኮ ያዳነ እግዚአብሔር እኛንም ያድነናል። እግዚአብሔር አምላክ እንዲህ እንዲህ ያሉትን ሕፃናት ያስነሳ በሀገራችን ምድር ላይ ወገኖች። አዎ፣ እንዲህ በመከራ ሰዓት እንዲህ አድርጎ እናቱን የ3 ዓመት ሕፃን፣ የ3 ዓመት ሕፃን ትፈራ የነበረችውን እናት ለሰማዕትነት እንድትዘጋጅ፣ አይዞሽ፣ አትፍሪ፣ አትጠራጠሪ፣ ምንም ከኔ የባሰ ነገር የለም። ከእኛ በፊት የነበሩትንም በዚሁ አይነት ሁኔታ ነው። ስለዚህ ይህንን ነገር ልንፈጽም ይገባናል። እግዚአብሔር አምላክ መልአኩን ልኮ ያድነናል። ለዚህ ነው የአናብስትን ኃይል ዘጉ፣ የነገስታትን ድል ነሱ፣ የእሳትን ኃይል አጠፉ። አዎ፣ በጽድቅ በረቱ። ፍርኩታ ለፍርኩታ ተንከራተቱ። የበግ ሌጦ ለብሰው በምድር ዞሩ፣ ምድር አልተገባቸውምና። እና ተዘጋጅተው እዚያ ውሃ ውስጥ ሲጨምሯቸው ግን እግዚአብሔር አምላክ ያንን የሰው ስራ የሆነውን የፍል ውሃ ከመቅጽበት ከመቅጽበት እንዴት ሆነ እንዴት ተደረገ ተብሎ በማይነገርበት ልክ ይህን ዓለም ሲፈጥር ብርሃን ይሁን ሲል ብርሃን እንደሆነ፣ ጨለማ ይሁን ሲል ጨለማ እንደሆነ፣ ያ ሁሉ የሰዎች ስራ በሰከንድ ውስጥ ተለውጦ የገቡበት ውሃ አኮራምቶ ወይም ደግሞ ሲጥ አድርጎ ያስቀራቸዋል ሲባሉ የቀዘቀዘ ፈሳሽ ውሃ ሆኖላቸው ተጠምቀው ወጡ ነው የሚለው። ተጠምቀው ወጡ። በጸሎቱ ለቅዱስ ቂርቆስ ወፅአ ማይ እምውስተ ጽርት። አዎ፣ በቅዱስ ቂርቆስ ጸሎት ከዚያ እንደ ክረምት ነጎድጓድ ከሚጮኸው ከሚፍለቀለቀው ፍል ውሃ ውስጥ፣ አዎ፣ በቅዱስ ቂርቆስ ጸሎት ቅዝቅዝ ያለ የሚያጥብ የሚያበርድ ውሃ ጥም። እንደው ጥጥቅ ብላችሁ እንደው ሞቅ ሞቃችሁ ቀዝቃዛ ውስጥ ስትገቡ የምታገኙትን ረፍት ታውቃላችሁ። አሁን በተለይ በአሁኑ ወቅት ቀዝቃዛ ውሃ ስታጠቡ እንደ ሰውነታችሁ አትበረቱ። እንደዚህ የሆነለት ለቅዱስ ቂርቆስና ለቅድስት ኢየሉጣ ወኮነ ጥምቀት፣ ጥምቀቱ ተፈጸመለት። ሊያጠፉበት ሊገድሉበት ሰዎች ስም አጠራሩን ሊያጠፉ ባዘጋጁት ነገር ውስጥ ይሄ በሰዎች ዘንድ ነው፣ በእግዚአብሔር ዘንድ ግን የሕይወት መንገድ ሆነለት ለቅዱስ ቂርቆስ። እግዚአብሔር የተመሰገነ ይሁን። አዎ፣ እና ቅዱስ እግዚአብሔር ስራው የእግዚአብሔር ነው። መልአኩ ተላኪ ነው። አዎ፣ መልአኩ ተላኪ ነው። እሱም ያላት አናንያን፣ አዛርያን፣ ሚሳኤልን መልአኩን ልኮ ያዳነ እግዚአብሔር መልአኩን ይልክልን ቀን እግዚአብሔር አምላካቸው ተብሎ ይጠራ ዘንድ አያፍርባቸውም እንዳለ ቅዱስ ጳውሎስ በእምነት የጸኑ ስለነበሩ እናቱንም ለዚህ ትዕግስት አብቅቶ ሊቀቀልበት የተዘጋጀው ንፍር ውሃ ወደ ጠበልነት ተቀይሮለት ጥምቀቱን የፈጸመበት ዕለት ነው። ሐምሌ 19 ቀን። እግዚአብሔር የተመሰገነ ይሁን። አዎ፣ ለዚህ ነው ሐዋርያት በማቴዎስ ወንጌል ምዕራፍ 18 ላይ በመንግስተ ሰማያት ከሁሉ የሚበልጥ ማን ነው የሚል ጥያቄ ጠይቀውት ነበረ ጌታ። ማን ነው የሚመስላችኋል በመንግስተ ሰማያት እንደው ትልቅ ቦታ ያለው? ማን ነው በመንግስተ ሰማያት ትልቅ ቦታ ያለው? ጳጳስ፣ ፓትርያርክ፣ ቄስ፣ ዲያቆን፣ ንጉስ የለም። በጽድቅ ስራ ራሳቸውን ያጎለበቱ ሰዎች ሁሉ በመንግስተ ሰማያት ትልቅ ቦታ አላቸው። ፕትርክናውም ቅድስናውም ቅስናውም ሁሉ ሕይወት ምግባር ከሌለው ልብስና ስም ሆኖ ነው የሚቀረው። አዎ፣ በመንግስተ ሰማያት ከሁሉ የሚበልጥ ማን ነው ብለው በጠየቁ ጊዜ ከመካከላቸውም አንድ ሕፃን ጠርቶ አመጣና እንደዚህ ሕፃን ካልሆናችሁ፣ እንደዚህ ራሳችሁን ዝቅ ካላደረጋችሁ በመንግስተ ሰማያት ርስት የላችሁም። አዎ፣ ሀዳጌ በቀል ናቸው ሕፃናት። ምንም ብትቆጧቸው፣ ምንም ብትመቷቸው፣ እየመታችኋቸው መልሰው ነው የሚያቅፏቸው አይደለም? እናንተ በውስጣቸው ቂም የለም። ንጹሕ ባህሪ ናቸው። ንጹሕ ባህሪ፣ ሀዳጌ በቀል የሌለበት። እንደዚህ አይነቱን ሕፃን በስሜ የሚቀበል እኔን ይቀበላል። እንደ ቅዱስ ቂርቆስ ያለውን ሕፃን። ይሄ የወንጌል ቃል ነው። እንግዲህ ከነዚያ ሁሉ መካከል ቅዱስ ቂርቆስ እንዲፈጠር ያደረገው እና ሕፃናት ንጹሕ ባህሪ ቢሮጡ ቢንቀዠቀዡ ምን ቢሉ ውስጣቸው ንጹሕ ነጭ ወረቀት ማለት ነው። የእኛ ግን ቢከፈት ስንት ጉድ ሸቀጥ አለ መሰላችሁ? ስንት ሸቀጥ አለ መሰላችሁ? የዛሬ 15 ዓመት የተፈጸመ ታሪክ እያነሳን ነው ለበቀላችን እንኳን የምናሰብ። እነዚህ ግን ምን ብታረጓቸው ቂም የለ ምን የለ፣ ብትቆጧቸው መጥፎ፣ አንዳንድ ጊዜ በጣም መጥፎ ቁጣ ተቆጥቼው ልጄን የሆነ ነገር ካደረኩት ቀኑን ሙሉ ስቀኛል። እሱ ምናልባት እንደኔ ሆኖ ይሆን ብዬ ስል እሱ በደቂቃ ውስጥ አባቢ ሲለኝ ሰውነትና ሰውነቴ ሁሉ ይገፈተፋል። ይገርማል። ምንም ነገር በውስጣቸው የሌለ ንጹሕ እንደ ሕፃን ያለ አይምሮ፣ እንደ ቅዱስ ቂርቆስ ያለ አይምሮ ያስፈልገናል ወገኖች። እንግዲህ ሰማይ ስሚ ምድር አድምጪ፣ ሰማያን እየጠጡ ነው። ሰማይ ስሚ ምድር አድምጪ ነው የምንለው። እንደ ቅዱስ ቂርቆስ አይነት ንጹሕ ልቡና፣ የተሰበረ ልቡና፣ የሕፃን አይምሮ ሊኖረን ይገባል። ሕፃን ስላችሁ ጭቃ እያቦኩ መጫወት አይደለም። ሕፃንን ወይ ጎማ ይዞ ማሽከርከር አይደለም። የሕፃን ባህሪ ይኑራችሁ። የሕፃን ባህሪ ያለው ሰው፣ ሀዳጌ በቀል የሆነ ልቡ ንጹሕ የሆነ ሰው በመንግስተ ሰማያት እሱ ታላቅ ነው ያላቸው። ጌታም ስለ ሕፃናትም ሲናገር ቅድም ከአሁኑ ያነበብኩላችሁ ወንጌል ምዕራፍ ማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ አባት ሆይ
ከአዋቂዎችና ከብልሆች ከጎልማሶች መካከል መርጠህ ቅዱስ የሆነውን ምስጢር ለሕፃን ስለገለጽክ አመሰግንሃለሁ። እንዴ እነዚያ እኮ ሊቀ ካህናቱ ልብሳቸውን ጢማቸውን የሚያስረዝሙት እኮ ምስጋና ባቆሙበት ሰዓት ሕፃናቱ ነበር አይደለም? እንዴ እዚያ ሆሳዕና በአርያም እያሉ የሚያመሰግኑት እግዚአብሔር የባሕርይ አምላክ እንደሆነ። እንግዲህ እነሱን ያስነሳ፣ ልክ እንደነሱን እነ ኤርምያስን ያስነሳ አምላክ ቅዱስ ቂርቆስንም በዘመኑ አስነስቶት በ3 ዓመቱ ገና አባና እማ የሚለውን ቃል እንኳን ለይቶ ያላወቀ እንዲህ እንዲህ አይነቱን ነው። ቅዱስ ከአዋቂዎች ከሽማግሌዎች ሁሉ ለይተህ ለሕፃናት ቅዱስ ምስጢርህን ስለገለጽክ አመሰግንሃለሁ ያለው ጌታ። ስንት እኮ ትልልቅ ሰዎች ነበሩ፣ ክርስትናቸውን በዚያ ሰዓት ክደዋል። ነገስታት ላወጡት ድል ተነስተዋል። ይህ ሕፃን ግን እግዚአብሔር የባረከው ገና ከእናቱ ማህፀን ሳይወጣ ለበጎ ነገር ያዘጋጀው ስለነበረ እናቱንም ይዞ ዛሬ የማይጠፋ ስም ይዘው ይኖራሉ። እግዚአብሔር አምላክ የዚህን የሕፃን በረከት ያሳድርብን፣ የኢየሉጣን በረከት ያሳድርብን። ያስተማረን እግዚአብሔር ክብር ምስጋና ይግባው። ታሪኩ ይሄን ነው የሚመስለው እና እንደው በፈጠራችሁ ሁሌም የምለው ኀዳጌ በቀል ነው። በውስጣችን መጥፎ ነገር አይኖር፣ ለመርሳት እንሞክር። ሰው ነን፣ እንቸገራለን። ነገር ግን የመንግስተ ሰማያት ርስት እንዲኖረን ልጆቹ ተብለን እንድንጠራ ከተፈለገ ግን በውስጣችን የሕፃናት ንጹሕ የሆነ ልብ፣ ንጹሕ ልብ እግዚአብሔር ይፈልጋል። በንጹሕ ልብ ሆነን የምንቀበለው ቅዱስ ሥጋና ደም፣ የምናቀርበው ስጦታ፣ የምናቀርበው ነገር ሁሉ በእግዚአብሔር ዘንድ ተቀባይነት አለውና እግዚአብሔር አምላክ ንጹሕ ልብን ይፍጠርልን። በጸሎቱ ለቅዱስ ቂርቆስ ወጻማ እምውስተ ጽፍርት።